እንዴ ምንም ስማችንም መራራ ቢሆን፣ እኛ ሀበሾች ምንም ስማችን መራራ ቢሆንም እንዴት ነው ስምንት ፓኪስታኒ አርደው የሚጥሏቸው? ኧረ አይሆንም፣ ስህተት ነው። የማይሆን መረጃ እርግጥ ጠዋት ጀምሮ እየተዘዋወረ ይገኛል። ነገር ግን ውሸት በምናምን በሚለው ነበር ያሰብኩት። አሁን ነገሩ ሲጠራ ነው መፖሰት የጀመርኩት ማለት ነው። ምንም እኛ ሀበሾች ስማችን መራራ፣ ስማችን ገናና፣ ደማችን መራራ ቢሆንም ማለት ነው እውነት እንዴት ስምንት ፓኪስታኒን አርደው የሚጥሉት? የማይሆን ነገር አትፖስቱ፣ ተው ተው። እንዴ ስምንት ፓኪስታኒ ህይወታቸው ካጠፉማ ማለት ነው እውነት ሳውዲ አረቢያ ያሉት እህትና ወንድሞች አለቁ በሉኝ፣ ወላ እስር ቤትም ያሉት ወላ የትም ያሉት አለቁ በሉኝ። እንዴ አፍሪካ የመን አፍሪካ ፖሊስ ገድለው ተብለው ነው አደለ? ታስታውሱ እንደ የዛሬ ዓመት የየመንን ይሁን የአፍሪካን ፖሊስ ገድለው አደል እንዴ ኢትዮጵያውያን እስር ቤት በነበሩበት ሰዓት ቦምብ አፈንድተው እንዳለ ኢትዮጵያውያን ስንት ኢትዮጵያውያን እዛው የገደሏቸው ማለት ነው። እውነት ስምንት ፓኪስታን የተገደሉ ሳኡዲ ሁሉ የነበሩት ሀበሾች አለቀላቸው በሉኝ፣ አለቀላቸው፣ መኖር አልቻሉም። ግን እንዴት ብለው እኔ እንጃ እያረጋሉ ብዬ በፍጹም እኔ አልጠብቅም ማለት ነው። እኔ እንጃ ውስጤ አላመንም። እንደዚህ አይነት ነገር ተፖስቶ ሳይ ውስጤ አላመነበትም በጭራሽ። እንዴ ባለፈው እርግጥ አይገሉም ይባላሉ፣ የኛ ሀበሾች ይገላሉ። ባለፈው አረቡን ገድለዋል። ሁለት ሀበሾች ሆነው እንግዲህ ሰምተናል። ሁለት ሀበሾች ሆነው አንዱን ሀበሻ ገድለዋል። አይገሉም አይባልም። ነገር ግን ስምንት ፓኪስታኒ፣ ኧረ ብስሚላ፣ ስምንት ማለት የሆነ በአንድ በሆነ ነገር ጭጭ አርጓቸው የሆነ ወይ አጠገባቸው ወይ ቦምብ ይዘው የሆነ ከባድ መሳሪያ ማለት የሆነ ህይወትን የሚያጠፋ ነገር ይዘው ተኝተው ፈንድቶባቸው እንደው እንጂ ስምንት ፓኪስታኒ ባንዴ እኔ እንጃ ይገላሉ ብዬ። ኢትዮጵያን ተው አታጥፉ፣ ደማችን መራራ ነው፣ ተው እንኖርበት እኛ። ኧረ ተው፣ ኧረ ተው፣ እኛ እንኖርበት እንዴ። እውነት እንደዚህማ ከሆነ ማለት ነው እውነት እኛ አንሰራም። በቃ እነዛ እንደዛማ ከሆነ ማለት ነው አረቦች ከሰሙ፣ ይህንን ነገር ከሰሙ እኛ ራሱ ማለት ነው እውነት አያሰሩንም፣ በቃ አያሰሩንም። ምክንያቱም እኛ ደማችን መራራ ነው፣ ሀበሻ አራጅ ነው፣ ሀበሻ መጥፎ ነው። አንዳንድ ደግሞ ሽልጥልጦች አላችሁ፣ ማዳም ጋር እየተሽለጠለጣችሁ ስለ ሀበሻ መጥፎ የምታወሩ፣ ሀበሻ እንደዚህ ነው፣ በቃ የኢትዮጵያን ገመና የሀገራችንን ገመና ለማዳማችሁ እየተሽለጠለጣችሁ የምታወሩ ማለት ነው። ኦሮሞ ነው፣ ትግሬ ነው፣ አማራ ነው እያላችሁ ዝርዝር በጥርጥር አድርጋችሁ ማለት ነው የምታስረዷላችሁ፣ ግዴታ ነው የተባላችሁ ይመስል ለመደሞቻችሁ የምታስረዷላችሁ ማለት ነው። ያ ሳያንስን ጭራሽ ሌላ ሀገር ማገደሉ የሚባል ወሬ ከሰማ በቃ እንኳን ሳውዲ አይደለም ሌላ ሀገርም የምንሰራው አልሆነልንም፣ መስሪያ አጣን። ኧረ ተው ተው ተው። ይሄማ ከሆነ ወንድሞቻችን እስር ቤት ያሉትም የብስ ነገር ይከራል፣ አልተለቀቁም። በቃ ሌላ ጦርነት ነው የሚፈላው ማለት ነው። እውነት ለመናገር እንዴ ባለፈው ፖሊስ ገድሎ፣ ፖሊስ ሀበሻ ገድሎ አይደል እንዴ እንዳለ እስር ቤት እየተመነጠረ፣ ቤት እየተከፈተ እየተሰበረ ባሉበት እየተመነጠሩ እንዳለ ከየቤታቸው እየተመነጠሩ በር እየተከፈተ እንዳለ ሀበሾች እስር ቤት የገቡ ማለት ነው። እና የዛሬ ዕጣ ፈንታቸው ይሄ ነገር እውነት ከሆነ ማለት ነው እውነት ነው እውነት ነው እየተባለ ነው እየተዟዟረ ቪዲዮ የነበረ ማለት ነው። አናምንም ምናምን ሲሉ ግን የሞቱትን ቪዲዮ ያየ አይተኛም። እውነት በቃ በህልም ሁሉ ይመጣል። ቪዲዮውን ያየ ሰው በቃ አእምሯችን ተረበሸ እያሉ እያዟዟሩት ይገኛሉ ማለት ነው። እና እንደዚህ ከሆነ ሳውዲ የሚገኙ እህትና ወንድሞቻችን አለቀላቸው። እውነት ዛሬ ይገቡ ነገ ይገቡ ፍትህ ለእስረኞች እያልን ሌላ ጣጣ ሌላ ጉዳይ ከመጣ ጭራሽ እስር ቤትም ያሉትም አይለቀቁም፣ በዚሁ መሞታቸው ነው። ወይኔ። እናም ውጭም የሚሰሩትም እየተለቀሙ ይመነጠራሉ። ባለፈው አመት ማለት ነው። ባለፈው አመት ፖሊስ ገድለው ብለው አይደል እንዳለ ከጀበል ለጀበል እያባረሩ ግማሹን እግሩን እየተመታ በጥይት ግማሹን ባልሆነ ነገር እየቀጠቀጡ አይደል እንደ እስር ቤት እንዳላጉሯቸው የኖሩት ማለት ነው። ይሄ ነገር እውነት ከሆነ እውነት በጣም እኔ እንጃ ኢትዮጵያ ሁሉም መሆን ሁሉ ያስጠላኛል። እውነት ከሆነ ግን የእኛ ልጆች አያረጉም አይባሉም፣ ያረጋሉ። ባለፈው አይደል እንደ አረቡን የገደሉት ሁለት ሆኖ ማለት ነው። በዛ የተነሳ ባለፈው ልጆች የተነሳ ብዙ ሀበሾች ተይዘዋል ማለት ነው። ተይዘው እስር ቤት ገብተዋል። በዛ በልጅ የተነሳ ማለት ነው። በልጆቹ የተነሳ፣ አረቡን በገደሉት ልጅ የተነሳ ብዙ ሀበሻ፣ በዛ የተነሳ ብዙ ሀበሻ እየተመነጠረ እየያዙ እስር ቤት ታጉረዋል ማለት ነው። ፍትህ ለእስር ቤት እያልን ጭራሽ ደግሞ ሌላ ጣጣ መጣብን። እውነት ከሆነ ይሄ ነገር በጣም ነው የሚያሳዝነው እውነት። እና እንደውም እኛ ስማችን መራራ ነው። እውነት ካደረጉት በቃ እኛም አልኖር፣ ጭራሽ በየቤቱ የምንሰራውም አልሆነልን። እውነት ተሳቀን መሞታችን። ኢትዮጵያ መጥፎ ናቸው። ደማችን እኛም በቃ መጥፎ ነው። እውነት ኢትዮጵያ ኃይለኛ ናቸው። በቃ ኢትዮጵያ አንዳንዶቹማ ለመዳሞቻችሁ የምትነግሩ ሀበሻ አራጅ ነው የሚሉ አሉ ማለት ነው። ለመዳሞቻቸው የሚነግሩ አሉ። ግዴታ ተናገሩ የተባሉ ይመስላሉ። እና ውድ ቤተሰቦቼ እንዲሁ ይህን ነገር ውሸት ያርግልን እና ይህንን ይመስላል ውዶች። ቪዲዮውን like share አድርጉ። እስከ መጨረሻው ድረስ ተከታተሉ።